ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች የሰዓቱን አጫጭር ዘገባዎችን እናሰማለን። በቅድሚያም አበይት ርዕሶቹን እናስቀድማለን። ፋኖ ጎንደር ዘልቆ በመግባት በፈጸመው ጥቃት የመንግስት መስሪያ ቤቶችን በሙሉ አወደመ። አዲስ አበባ አፍንጫ ስር ታጣቂዎች ዘግናኝ ጥቃት ፈጸሙ። በወለጋ ዞን የመንግስት የጸጥታ ኃይል አባል የሞት ፍርድ ተፈረደበት። በመላ ሀገሪቱ ከባድ የተባለ ማስጠንቀቂያ ተላለፈ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ቻናል ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዘገባዎቹ እናልፋለን። ዶላር በዳሽን ባንክ 138 ብር ከ9 ሳንቲም ይመነዘራል። አቢሲኒያ ባንክ ላይ 138 ብር ከ9 ሳንቲም፣ በህብረት ባንክ 141 ብር ከ4 ሳንቲም የምንዛሬ ዋጋው ነው። ዩሮ በዳሽን ባንክ 161 ብር ከ1 ሳንቲም፣ በአቢሲኒያ ባንክ 162 ብር ከ2 ሳንቲም፣ በህብረት ባንክ 162 ብር ከ1 ሳንቲም የምንዛሬ ዋጋ ነው። ፓውንድ በዳሽን ባንክ 187 ብር ከ5 ሳንቲም፣ በአቢሲኒያ ባንክ 187 ብር ከ1 ሳንቲም፣ በህብረት ባንክ 177 ብር ከ8 ሳንቲም የምንዛሬ ዋጋው ነው። የስዊዝ ፍራንክ በህብረት ባንክ 148 ብር ሲመነዘር በአቢሲኒያ ባንክ 172 ብር ከ3 ሳንቲም ይመነዘራል። የሲቪል ማህበራት የረቂቅ አዋጅ ማሻሻያ በኢትዮጵያ ያለውን የሲቪል ማህበራት እንቅስቃሴ ሊያዳክም ይችላል ሲል አምነስቲ ኢንተርናሽናል አስጠነቀቀም። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ በሲቪል ማህበራት ድርጅቶች ሕግ ላይ ሊደረግ የታሰበው ማሻሻያ አጥብቆ በመቃወም ረቂቅ ማሻሻያው ከጸደቀ አገሪቱን ወደ ሙሉ ሲቪል ማህበረሰብ እንቅስቃሴ መዘጋት እንደሚያመራት አስጠንቅቋል። አምነስቲ ኢንተርናሽናል ባወጣው መግለጫ ማሻሻያው የሲቪል ማህበራት ቦርድን በማዋቀር ለመንግስት አባላት ብዙ መቀመጫ በመስጠት የሲቪል ማህበራትን ነጻነት የሚገድብ ነው ሲል ገልጿል። የታቀደው ማሻሻያ የሲቪል ማህበረሰብ እንቅስቃሴን የሚቆጣጠር ሲሆን በተለይም ፖለቲካዊ ተሟጋችነትን በሲቪል ስያሜ የሚንቀሳቀሱ ድርጅቶች የገንዘብ ድጋፍን እንዳያገኙ ያግዳል። አንድ የሲቪል ማህበር ለሀገር ደህንነት አስጊ እንደሆነ ከተጠረጠረ ምዝገባው ሊያግድም ይችላል። አምነስቲ ይህንን አሰራር በመቃወም ቃሉን ግልጽ ባልሆነ መንግስት በዘፈቀደ የሲቪል ማህበራትን ሊያፍን እንደሚችል ስጋቱን ገልጿል። በህገ ወጥ መንገድ የሚሰበስበውን ገንዘብ ተቃውመውኛል በሚል በቀል የአንድ ቤተሰብ አባላት የሆኑ ሶስት ሰዎችን የገደለ የጸጥታ አካል በሞት እንዲቀጣ ተወሰነበትም። በምዕራብ ወለጋ ዞን ሰኞ ኖሌ ቀበሌ ኮሪ በተባለ አካባቢ አንድ ቤተሰብ አባል የሆኑ ሶስት ልጆችን የገደለው የጸጥታ አባል በሞት እንዲቀጣ ተወስኖበታል። የምዕራብ ወለጋ ዞን ፖሊስ ዋና መምሪያ ኮሚሽን ጽሕፈት ቤት ኃላፊ ኢንስፔክተር ቹቹ ኢቱ እንደተናገሩት ተከሳሽ ሸዋ ቀና የተባለ የጸጥታ አካል በተመደበበት ሰኞ ኖኖ ቀበሌ ኮሪ በተባለ ስፍራ ከ2016 ጀምሮ በስራ ተመድቦ እያለ በአካባቢው ያለውን የጸጥታ ሁኔታ ተጠቅሞ ያለምንም ሕጋዊ ደረሰኝ ከተለያዩ ግለሰቦች ላይ ብር ሲሰበስብ እንደነበረ በክስ ዝርዝሩ ላይ እንደተቀመጠ ገልጸዋል። የተከሳሹን ሕገወጥ ተግባር የተቃወሙትን ለመበቀል በማሰብ ከአካባቢው ማህበረሰቦች መካከል የአንድ ቤተሰብ አባል የሆኑትን አንደኛ ደሩሴ በቀለ እድሜዋ 13፣ ሁለተኛ አያንቱ በቀለ የተባለችና እድሜዋ 15 የሆነች፣ ሶስተኛ ሶሪ በቀለ እድሜዋ 17 ዓመት የሆነች ታዳጊን ጳጉሜ 3 ቀን 2016 ዓመተ ምህረት ከምሽቱ 4 ሰዓት ላይ ቤተሰቦቻቸው በሌሉበት ከፍቶ በመግባት ሶስቱንም ታዳጊዎች ወደ አንድ የተዘጋ ቤት ይዟቸው ይሄዳል። ሶስተኛዋ ሶሪ በቀለ ሮጣ በመምጣት ወደ አካባቢዋ ተመልሳ በእህቶቿ ላይ የተፈጸመውን እገታ ተግባር ምስጋናው በቀለ ለተባለ ወንድሟ እንደተናገረች ታውቋል። ምስጋናው በቀለ ከእህቱ የደረሰውን ጥሪ ተቀብሎ ወደ ስፍራው ሲደርስ ተከሳሽ ተንበርከክ ብሎ ካንበረከከው በኋላ በያዘው መሳሪያ ተኩሶ ገድሎታል።
ተመልሶም ወደ ቤቱ በመግባት ሌሎች እህቶቹንም እንደገደላቸው ተረጋግጧል። ተከሳሹ የወንጀል ድርጊቱን ሲፈጽም ሁለተኛ ተከሳሽ የሆነው ግብረ አበሩ ጎበና ገቢሳ የወንጀል ድርጊቱ ሲፈጸም መከላከልና ለሕግ አካል ማሳወቅ ሲገባው ድርጊቱ ሲፈጸም ዝም ብሎ በማየቱ በሕግ ሊከሰስ ችሏል። የምዕራብ ወለጋ ዞን ፍርድ ቤትም ነሐሴ 13 ቀን 2017 ዓመተ ምህረት ባስቻለው ችሎት በመጨረሻው ቅጣት እርከን በሞት እንዲቀጣ የወሰነበት ሲሆን ይህ ድርጊት ሲፈጸም ዝም ብሎ የተመለከተው ሁለተኛ ተከሳሽ ጎበና ገቢሳ በ2 ዓመት እስራት እንዲቀጣ ብይን ሰጥቷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት በአንዳንድ የሀገሪቱ አካባቢዎች ላይ ቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ ከባድ ዝናብ ይኖራል ሲል አስጠነቀቀም። በመደበኛ ሁኔታ በነሐሴ ወር መጨረሻ 11 ቀናት ዝናብ ሰጪ የሜትሮሎጂ ገጽታዎች በበለጠ ሁኔታ እየተጠናከሩ የሚሄዱበት ጊዜ መሆኑን ኢንስቲትዩቱ አመላክቷል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዘው ከሚጠናከሩ ከዳመና ክምችቶች ጋር ተያይዞ በአንዳንድ ቦታዎች ላይ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር ጠቁሟል። በዚህም በምዕራብ፣ በሰሜን ምዕራብ፣ ሰሜንና ከመካከለኛው የሀገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ ትንበያ መረጃዎች ያመላክታሉ ብሏል። በአዲስ አበባ በቅርብ ርቀት ላይ አንድ አውቶቡስ ላይ ታጣቂዎች በፈጸሙት የተኩስ እሩምታ የሰው ሕይወት አለፈም። ከአዲስ አበባ በቅርብ ርቀት ላይ በምትገኘዋ በገብረ ጉራቻና በፊቼ መካከል በሚገኝ ኢሊዶሮ ከተማ አካባቢ እጅግ አሳዛኝ ጥቃት ተፈጽሟል። ከምስራቅ ጎጃም ጉምደንት ተነስቶ ሰዎችን አሳፍሮ ይጓዝ የነበረው አውቶቡስ እዛ ስፍራ ላይ ሲደርስ በታጣቂዎች ተኩስ ተከፍቶበታል። የአውቶቡሱ አሽከርካሪ ከጥቃቱ ለማምለጥ ቢሞክርም በወቅቱ ታጣቂዎች በጥይት መተውት ሕይወቱ ሊያልፍ ችሏል። ይህንን ተከትሎም አውቶቡሱ በመገልበጡ በተሳፋሪዎች ላይ ጉዳት መድረሱን ከስፍራው ያገኘነው መረጃ ያመላክታል። በምዕራብ ጎንደር ዞን ቋራ ወረዳ የፋኖ ታጣቂ ኃይል ቡድን አባላት ገልገሉ ከተማ ገብተው አደገኛ የተባለ ጥቃት መፈጸማቸው ተገለጸ። በመንግስታዊ ተቋማት በ24 ሴክተር መስሪያ ቤቶችና በ74 ቢሮዎች ከፍተኛ የተባለ ውድመት ማድረሳቸውን ከስፍራው ያገኘነው መረጃ ያመላክታል። ሶስት መኪና የተቃጠለ ሲሆን አንድ መኪና በታጣቂ ኃይሉ ተወስዷል። የሰላምና ጸጥታ ጽሕፈት ቤት፣ የወረዳው ዋና አስተዳዳሪ ጽሕፈት ቤት፣ የወረዳው ምክር ቤት ጽሕፈት ቤት፣ መንገድ ትራንስፖርት ጽሕፈት ቤት፣ ስራና ስልጠና ጽሕፈት ቤት አስተዳደር፣ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ፍትህ ጽሕፈት ቤት፣ ቋራ የመጀመሪያ ደረጃ ፍርድ ቤት፣ ወጣትና ስፖርት ጽሕፈት ቤት፣ ጤና ጥበቃ ጽሕፈት ቤት፣ ፖሊስ ጽሕፈት ቤት፣ ማህበራት ጽሕፈት ቤት፣ ገቢዎች ጽሕፈት ቤት፣ ሚሊሻ ጽሕፈት ቤት፣ ንግድና ገበያ ልማት ጽሕፈት ቤት፣ ገንዘብ ጽሕፈት ቤት፣ በ ICT የተደራጁ ወጣቶች ማህበር ማዕከል፣ የግብርና ጽሕፈት ቤት ዕቃ ክፍል፣ አልጣሽ የመንግስት ሰራተኞች ብድርና ቁጠባ ቢሮ፣ ጸደይ ባንክ ገላጉ ቅርንጫፍ ከፍተኛ የሆነ ውድመት ደርሶባቸዋል። ኡጋንዳ ከአሜሪካ የሚባረሩ ስደተኞችን ለመቀበል ተስማምታለች የሚለውን መረጃ አስተባበለችም። የኡጋንዳ የውጭ ጉዳይ ሚኒስትር ደኤታ ኦክሌ ኦሪያም እንደገለጹት አገሪቱ በአሁኑ ወቅት ከ2 ሚሊዮን በላይ ጥገኝነት ጠያቂ ስደተኞችን እያስተናገደች ትገኛለች ብለዋል። በመሆኑም ተጨማሪ ስደተኞችን ለመቀበል የሚያስችል አቅም እንደሌላት አስረድቷል። ሚኒስትር ደኤታው ከፕሬዝዳንት ትራምፕ አስተዳደር ጋር በዚህ ጉዳይ ላይ የተፈረመ ምንም አይነት ውል አለመኖሩን ጠቅሰዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸው አጫጭር ዘገባዎች በዚህ አብቅተዋል። በምሽቱ ዝርዝር ዘገባችን ዳግም እንገናኛለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የህዝብ ድምፅ ነው።